በዲጂታል ዘመን ውስጥ ነው የምንገኘው። የዚህ ዘመን ጅማሮም የራሱ የሆነ አስገራሚ ታሪክን ይዟል። የዘመኑ ጅማሮ ታላቅ ፉክክርን አስተናግዷል። ባለንበት የዲጂታል ዘመን ላይ ተጽዕኖአቸውን ባሳረፉ ሁለት ወጣቶች መካከል ፉክክሩ ከባድ ነበር። የላቀ የኮምፒውተር ዕውቀት ባለው ቢል ጌትስና በፈጠራና የቢዝነስ ብቃት በተካነው ስቲቭ ጆብስ መካከል ፉክክሩ የዋዛ አልነበረም። የቢል ጌትስና ስቲቭ ጆብስ ዋና አጀንዳ ለግል ግልጋሎት የሚውሉ ኮምፒውተሮች ነበሩ። በዚህ አዲስ ዘርፍ ላይ ገኖ ለመውጣት በሁለቱ መካከል የነበረው ትንቅንቅ ያለንበትን የቴክኖሎጂ ዘመን ቀርጾታል። ሲያትል፣ ዋሽንግተን፣ የጎርጎሮሳውያኑ 1969 ጸደይ። አንድ ታዳጊና ጓደኛው ትልቅ ተልዕኮ ያሉትን ይዘዋል። ዓላማቸው በአቅራቢያቸው በሚገኘው የኮምፒውተር ማዕከል ውስጥ ባለው ግዙፍ ኮምፒውተር ላይ የመጠቀሚያ ሰዓት ማግኘት ነው። ለዚህም ሲሉ ኮምፒውተሩን hack ሊያደርጉ ተነስተዋል። የሃከሩ ስም ቢል ጌትስ ይሰኛል። የትምህርት ቤት ውጤቱ ከፍተኛ ነበር። በጊዜው ጥቂቶች እንኳ የሌላቸው የላቀ የኮምፒውተር programming ችሎታ ነበረው። በወቅቱ በነበሩት ግዙፍ የ mainframe ኮምፒውተሮች ላይ መስራት ይችል ነበር። እነዚህ ግዙፍ ኮምፒውተሮች ብዙውን ጊዜ ንብረትነታቸው የዩኒቨርሲቲዎች ወይም የትላልቅ ኩባንያዎች ሲሆን ባለሙያዎች መረጃን ለመቀመር ይጠቀሙባቸዋል። እንደ ጎርጎሮሳውያን አቆጣጠር በ1974 ለግል ግልጋሎት የሚውሉ ኮምፒውተሮች PC ዎች አልነበሩም። ከዚያም በአሜሪካ ኒው ሜክሲኮ የሚገኝ አንድ ኩባንያ ለመጀመሪያ ጊዜ ለግል ግልጋሎት የሚውል አነስተኛ ኮምፒውተር ሰርቶ ለገበያ አቀረበ። ኮምፒውተሩ አልቴር 8800 ይሰኛል። ኮምፒውተሩ ዛሬ ላይ ለግል ግልጋሎት ሲውሉ ከምናውቃቸው ኮምፒውተሮች ጋር ምንም የሚያመሳስለው ነገር የለም። ያኔ monitor፣ keyboard ና mouse ገና አይታወቁም። ቢሆንም ለግል ግልጋሎት እንዲውል ታስቦ የተሠራው የመጀመሪያው ኮምፒውተር እንግዲህ ነው። እናም ደግሞ ይህንን ኮምፒውተር ለመጠቀም በራሱ አዳጋች ነው። በጎርጎሮሳውያኑ ታህሳስ ወር 1974 ሃርቫርድ ዩኒቨርሲቲ አልቴር ለገበያ ሲቀርብ ቢል ጌትስ የሃርቫርድ ዩኒቨርሲቲ ተማሪ ነበር። ቢል ጌትስና ጓደኛው ፖል አለን አንድ ነገር ያውቃሉ። ይህ ኮምፒውተር ግልጋሎት ይሰጥ ዘንድ የኮምፒውተር ቋንቋ ሶፍትዌር ያስፈልገዋል። እናም ለዚህ ኮምፒውተር ቋንቋ ሊሰጡት ተነሱ። በዚያን ዘመን የነበረውን የኮምፒውተር programming ቋንቋ ተጠቅመው በወቅቱ ለኮምፒውተሩ ትዕዛዝ በሚጻፍበት ስልት፣ ማለትም በጥቅል ወረቀት ላይ ቀዳዳ እየበሱ ትዕዛዙን አስፍረው ለአልቴር 8800 የሚሆን ፕሮግራም ሰርተው ጨረሱ። የሰሩት የኮምፒውተር ፕሮግራም እንደሚሠራ ለማወቅ የሰሩትን ይዞ ወደ ሰሪዎቹ መሄድ ግድ ይላል። እናም ፖል አለን ፕሮግራሙን ይዞ ወደ ሰሪዎቹ ሄደ። ኮምፒውተሮችን ለአጠቃቀም ቀላል የማድረጉ ሐሳብ ግን የቢል ጌትስና ፖል አለን ብቻ አይደለም። 3000 ማይል ርቀት ላይ በካሊፎርኒያ ደግሞ ወጣቱ ስቲቭ ጆብስ የዩኒቨርሲቲ ትምህርቱን አቋርጦ ለመንፈሳዊ ጉዞ ከሄደባት ህንድ በቅርቡ ተመልሷል። እናም ኮምፒውተርን ለአጠቃቀም ቀላልና ለግል ግልጋሎት የመዋሉ ጉዳይ የእርሱም አጀንዳ ነው። ከስቲቭ ጆብስ ጓደኞች አንዱ ስቲቭ ዎዝኒያክ ይሰኛል። የኤሌክትሮኒክስና የኮምፒውተር ጉዳይ አፍቃሪ ነው። እናም በዚህ ዘርፍ አንድ ትልቅ የፈጠራ ሐሳብ ላይ ደርሷል። ዎዝኒያክ ልክ እንደ አልቴር አይነት ኮምፒውተር ነው የሠራው። ግን ደግሞ ሁለት ተጨማሪ ነገሮችንም አክሎበታል፤ keyboard ና monitor። ይህ ቀላል ፈጠራ አይደለም። ለኮምፒውተር ትዕዛዝ ለመስጠት ወረቀት ላይ ቀዳዳ ከመብሳት ይልቅ በቀላሉ በ typewriter ላይ መጻፍ ይቻላልና። ታላቅ ፈጠራ። ዎዝኒያክ አዲስ ፈጠራው አስፈንድቆታል። በቃ ከዚያ በላይ ግን ምንም ያሰበው ነገር የለም። ስቲቭ ጆብስ ይህን ፈጠራ ሲያይ የታየው ግን ይህ ፈጠራ ምን ያክል ሊሸጥ እንደሚችል ነው። እናም ኩባንያ ማቋቋም እንዳለባቸው አሰበ። ቢል ጌትስ የጓደኛው ፖል አለንን ስልክ እየጠበቀ ነው። ፖል አለን ደግሞ የሰሩት ሶፍትዌር በቅርቡ ገበያ ላይ በዋለው ኮምፒውተር ላይ እንዴት እንደሚሠራ ለሰሪው ኩባንያ ሰዎች እያሳየ ነው። እናም ሰሪዎቹ የነ ቢል ጌትስን ሶፍትዌር ወደውታል። ስለዚህም ቢል ጌትስና ፖል አለን ለግል ግልጋሎት ለሚውል ኮምፒውተር የሰሩትን የመጀመሪያ ሶፍትዌር ሸጡ። ይህ ስኬት ያበረታታው ቢል ጌትስ በ19 ዓመቱ ከሚማርበት ሃርቫርድ ዩኒቨርሲቲ አቋርጦ ከጓደኛው ፖል አለን ጋር የኮምፒውተር ኩባንያ አቋቋመ።
ኩባንያቸውን ማይክሮሶፍት ሲሉ ሰየሙት። ካሊፎርኒያ በሚገኘው የነ ስቲቭ ጆብስ ጋራጅ ውስጥ ደግሞ ሌላ የኮምፒውተር ኩባንያ እየተጸነሰ ነው። ስቲቭ ጆብስ ጓደኛው ስቲቭ ዎዝኒያክ የሠራውን አዲስ ኮምፒውተር ለመሸጥ ተነስቷል። ይህ ኮምፒውተር ከአልቴር 8800 16 እጥፍ memory ያለው ነው። እናም ስቲቭ ጆብስ ጥሩ ስም አስቦለታል። አፕል። አዎ፣ አፕል ኮምፒውተር ሲል ሰይሞታል። ማንም ሊያስታውሰው የሚችል ውስብስብ የቴክኖሎጂ ቃላት የሌሉት ቀላል ስም፣ አፕል ኮምፒውተር። ስቲቭ ጆብስ እንግዲህ እንዲህ ነው። ቴክኖሎጂን ለብዙሃኑ እንዲመች አድርጎ አቅልሎ ማቅረቡ ላይ ተክኖበታል። ቢሆንም ግን የተሻለ memory፣ keyboard ና monitor ያለው አፕል 1 ያን ያክልም አልተሸጠም። የኮምፒውተር ፍቅር ናላቸውን ያዞራቸው 200 ሰዎች ብቻ ናቸው ይህን ኮምፒውተር የገዙት። ቢሆንም ግን ስቲቭ ጆብስና ዎዝኒያክ ወደ ኋላ የሚሉ አይደሉም። እንደሚሳካላቸው እርግጠኞች ናቸው። እናም ሁለቱም በየራሳቸው መንገድ እየሰሩ እያለሙ ነው። ዎዝኒያክ የኮምፒውተሩን ፍጥነት ለማሳደግ ሲጥር፣ ስቲቭ ጆብስ ደግሞ ኮምፒውተሮችን እንዴት የሚያምሩና የሚስቡ ማድረግ ይቻላል በሚለው ላይ እየተብሰለሰለ ነው። ስቲቭ ጆብስ ኮምፒውተርን ለኮምፒውተር አፍቃሪያን ብቻ ሳይሆን እንዴት ለሁሉም ሰው የሚስብ ፈጠራ አድርጎ ማቅረብ ይቻላል የሚለው እያብሰለስለው ነው። የኮምፒውተር ክፍሎች ሁሉ በአንድ ዕቃ ውስጥ ተካተው በሚስብ መልኩ ቢቀርቡስ እያለ ያልማል። በአጠቃላይ ውበትና ቀላልነትን ወደ ኮምፒውተር ዓለም ሊያመጣ በምናብ ርቆ ይሄዳል። እናም ቀጣዩ የአፕል ኩባንያ ምርት የሆነው አፕል 2 የኮምፒውተርን ቢዝነስ ለወጠው። ይህን የተመለከተው የማይክሮሶፍት ኩባንያው ቢል ጌትስ ደግሞ ላለመበለጥ የሆነ ነገር ማድረግ እንዳለበት ወሰነ። የ22 ዓመቱ ስቲቭ ጆብስ ኮምፒውተሮች አንድ ቀን በየቤቱ እንደሚገቡ ያምናል። እናም ይህን ሕልሙን እውን ለማድረግ እየተቃረበ ነው። በጎርጎሮሳውያኑ ሰኔ 1977 አፕል 2 ኮምፒውተር ለገበያ ቀረበ። በኮምፒውተር ዓለም እስከ ዛሬ ያልታየ ማለት ይቻላል። በቀላሉ መጠቀም የሚቻል ስለሆነ ተጠቃሚው በጣም ወዶታል። አፕል 2 በወጣ በአንድ ዓመት ውስጥ 8 ሚሊዮን ዶላር መሸጥ ቻለ። አፕል 2 ለግል ግልጋሎት በሚውሉ ኮምፒውተሮች አምባ ተወዳዳሪ የለሽ ተባለ። አፕል በአፕል 2 ምርቱ ተሳክቶለታል። ቢል ጌትስ በበኩሉ አፕል 2ን ሲያይ የታየው አንድ ነገር ነው። እንዴት ነው ማይክሮሶፍት በአፕል 2 ስኬት ላይ ተንጠላጥሎ ማትረፍ የሚችለው? አፕል 2ን ለቤት ውስጥ ግልጋሎት ለሚፈልጉት ምንም አይጎልባቸው ይሆናል። ነገር ግን አፕል 2 ገበያ ላይ ካሉት የቢዝነስ ሶፍትዌሮች ጋር አይጣጣምም። እናም ቢል ጌትስ ይህን አሰበ። አፕል 2 የቢዝነስ ሶፍትዌሮችን መቀበል እንዲችል ማድረግ ከቻለ ከአፕል 2 ስኬት እርሱም የድርሻውን መዛቅ ይችላል ማለት ነው። ስለዚህም ቢል ጌትስና የማይክሮሶፍት መሐንዲሶች የአፕል 2 የ circuit ሰሌዳ ላይ ተሰክቶ የቢዝነስ ሶፍትዌር ማንቀሳቀስ የሚችል የ circuit ሰሌዳ ለመስራት ለወራት ያለመታከት ይለፉ ጀመር። እናም ሰርተው ጨረሱ። ግና በዚሁ ፈጠራ አማካኝነት ቢል ጌትስ እንዳሰበው ማይክሮሶፍት ከአፕል ስኬት ይጋራ ዘንድ ሁለቱ የኮምፒውተር ዓለም ተጽዕኖ ፈጣሪዎች ፊት ለፊት መገናኘት አለባቸው። ቢል ጌትስ ለስቲቭ ጆብስ አንድ ትልቅ ነገር ሊሰጠው ነው። የአፕልን ተወዳጅ የቤት ውስጥ ኮምፒውተር ከፍተኛ ብቃት ወዳለው የቢዝነስ ኮምፒውተርነት የሚቀይር ፈጠራ። ማይክሮሶፍት የሠራው የ circuit ሰሌዳ የአፕል ኮምፒውተሮች የጽሑፍና ቁጥር መቀመሪያ ሶፍትዌሮችን ማስተናገድ እንዲችሉ የሚረዳ ነው። ይህም የአፕል ኮምፒውተሮች በቢዝነሱና የሥራው ዓለም ውስጥ ተፈላጊ እንዲሆኑ ያደርጋቸዋል። ይህ ፈጠራ ሁለቱንም ኩባንያዎች ይጠቅማል። እንደ ጎርጎሮሳውያን አቆጣጠር በ1980 የማይክሮሶፍት ዋነኛ የገቢ ምንጭ ይህን soft card የሚሰኘውን የ circuit ሰሌዳ ለአፕል በመሸጥ ከሚያገኘው ሆነ። እናም የማይክሮሶፍት ሽያጭ በ3 እጥፍ አደገ። ቢል ጌትስ ግን በዚህ ብቻ የሚረካ አልሆነም። የስቲቭ ጆብስን አፕል በልጦ ለመሄድ ቆርጦ ተነስቷል። ለዚህም ፊቱን ወደ ኮምፒውተር ዓለም ግዙፍ ኩባንያ አይቢኤም አዞረ። ለ10 ዓመታት ያክል አይቢኤም በቢዝነስ ቴክኖሎጂ ዘርፍ መሪ ሆኖ ቆይቷል። አሁን ግን ለግል ግልጋሎት ወደሚውሉ ኮምፒውተሮች ቢዝነስን መግባት ፈልጓል። ይህን የተረዳው ቢል ጌትስ አይቢኤም ለሚያመርታቸው ለግል ግልጋሎት የሚውሉ አነስተኛ ኮምፒውተሮች ሶፍትዌር ለማቅረብ ፈልጓል። አይቢኤም የማመርታቸው ኮምፒውተሮችን የሚያንቀሳቅስ operating system መግዛት እፈልጋለሁ አለ። ችግሩ ግን ማይክሮሶፍት በወቅቱ ምንም አይነት operating system የለውም። ቢሆንም ግን ቢል ጌትስ ኮራ ብሎ ኩባንያዬ operating system አለው ብሎ ለመሸጥ ተስማማ። ምክንያቱም እርሱ ባይኖረውም ከየት እንደሚያመጣው ያውቃላ። እናም ከዚያ ምን አደረገ?
ሌላ ጀማሪ የሶፍትዌር ኩባንያ የሠራውን operating system በ50 ሺህ ዶላር ገዝቶ በራሱ ኩባንያ ስም ማይክሮሶፍት ዶስ ሲል ሰይሞ የራሱ አደረገው። Operating system ኖረውም አይደል? አሁን ቢል ጌትስ ደረቱን ነፍቶ ወደ አይቢኤም ሄደ። እናም በቢዝነስ ዓለም የማይረሳውን ስምምነት ከአይቢኤም ጋር አደረገ። ቢል ጌትስ ለአይቢኤሞች እንዲህ አላቸው፣ ለእናንተ የሸጥኩትን operating system ለሦስተኛ ወገን ማለትም ለሌላ ኩባንያ መሸጥ እፈልጋለሁ። አይቢኤሞች ተስማሙ። ይህ ስምምነት የማይክሮሶፍትን የወደፊት የኃያልነት ታሪክ የወሰነ ነው ማለት ይቻላል። ማይክሮሶፍት ይህንን operating system ለሌሎች የኮምፒውተር አምራቾችን በመሸጥ የናጠጠ ሀብታም ኩባንያ ለመሆን ቻለ። ገንዘቡ ያመጣለት ጉልበትም የኮምፒውተሩን ዓለም በፈለገው አቅጣጫ ለማሾር አስቻለው። የቢል ጌትስን በኮምፒውተሩ ዓለም ቢዝነስ ላይ እየገነነ መምጣት ተፎካካሪው ስቲቭ ጆብስ ከርቀት ባንክሮ እያስተዋለ ነው። የአፕል ሰዎች አይቢኤም ያመረተውን ኮምፒውተር ስነ ውበት ያልፈጠረበት ቢሉትም አይቢኤምን ያክል ግዙፍ ኩባንያ ወደ ቢዝነሳቸው መቀላቀሉ አደጋ እንዳለው አይጠፋቸውም። እናም ስቲቭ ጆብስ አፕል ይሳካለት ዘንድ ትልቅና አዲስ ሐሳብ እንደሚያስፈልገው ተረድቶታል። ለዚህ ዓላማው ስኬት ደግሞ ወደ ዜሮክስ ኩባንያ ጎራ አለ። የዜሮክስ ኩባንያ ተመራማሪዎች በወቅቱ በዜሮክስ ፓርክ ውስጥ በተለያዩ በሚስጥር በተያዙ ፕሮጀክቶች ላይ ተሰማርተዋል። ስቲቭ ጆብስ ወደዚያ አምርቶ የሚሠራውን ማየት ፈልጓል። ማየት እንዲፈቅዱለትም ዜሮክሶች በአፕል ውስጥ 1 ሚሊዮን ዶላራቸውን invest እንዲያደርጉ እንደሚፈቅድላቸውም ተናገረ። ተስማሙ። እናም ስቲቭ ጆብስ ዜሮክስ ፓርክ ሄዶ ያየው ነገር የራሱን፣ የአፕልን እንዲሁም የአጠቃላዩን የኮምፒውተር ዓለም አቅጣጫ ለአንዴና ለመጨረሻ ጊዜ የሚቀይር እንደሚሆን እንዴት ሊጠረጥር ይችላል? በእርግጥ የሆነውም ያ ነው። እንደ ጎርጎሮሳውያን አቆጣጠር በ1980 ገበያ ላይ ካሉ ተወዳጅ ለግል ግልጋሎት የሚውሉ ኮምፒውተሮች አንዱ አፕል 2 ሆኗል። ሽያጩም 117 ሚሊዮን ዶላር ደርሷል። ቢሆንም ግን ለስቲቭ ጆብስ ይህ በቂ አይደለም። እናም በዜሮክስ ያየው ነገር ሁሉንም ነገር ቀያየረው። ስቲቭ ጆብስ በዜሮክስ የኮምፒውተር mouse ና ለአጠቃቀም ቀላሉን graphics user interface ነበር የተመለከተው። እነዚህ ሁለቱ በጥምረት ኮምፒውተርን ለመጠቀም እጅጉን ቀላል ያደርጉታል። ይህ ደግሞ የስቲቭ ጆብስ ህልም ነው። ዜሮክስ ኩባንያ በኮምፒውተር ቢዝነስ ውስጥ የለበትም። ስለዚህም ይህ ፈጠራው ምን ያክል ዋጋ እንዳለው አይረዳውም። ስቲቭ ጆብስና ወዝኒያክ ግን የዚህ ፈጠራ ዋጋ ፈጽሞ አይጠፋቸውም። እናም ስቲቭ ጆብስ ወደ አፕል ተመልሶ ወዲያው እነዚህን በዜሮክስ ያያቸውን ነገሮች የያዘ ለአጠቃቀም ቀላል ኮምፒውተር ለማምረት ቡድን አዋቀረ። ኮምፒውተሩንም ማኪንቶሽ ሲል ሰየመው። የቡድኑንም አባላት ሁሉ ነገራችሁን ለዚህ ፕሮጀክት ስጡ አለ። ሁለመናው በዚህ ፕሮጀክት ተዋጠ። ማኪንቶሽን የመስራቱ ነገር ሁለመናውን የተቆጣጠረው ስቲቭ ጆብስ አፕልን በማስተዳደሩ ሥራ ላይ የሚረዳው ሰው ለመቅጠር ወሰነ። እናም በጎርጎሮሳውያኑ 1983 ጆብስ የፔፕሲ ፕሬዝደንት የነበረው ጆን ስከሊ አፕልን እንዲመራ ቀጠረው። በወቅቱ የማኪንቶሽ ሥራ እየተጠናቀቀ ነበር። እናም ስቲቭ ጆብስ አዲሱ ፈጠራውን ሊያሳየው ቢል ጌትስን ጠራው። ኮምፒውተርን ለማዘዝ ኮድ መጻፍ ቀረ ሲል ከዚያን በፊት አይቶት የማያውቀውን mouse አስጨበጠው። ቢል ጌትስ ባየው ተደንቋል። እናም በአፕል ኮምፒውተር ላይ የሚሰሩት የማይክሮሶፍት ሶፍትዌሮችን ከዚሁ ጋር እንዲጣጣሙ እንደሚያደርግ ተናገረ። ግን ቢል ጌትስ ሌላ ያሰበውም ነገር ነበር። ወዲያው ወደ ማይክሮሶፍት ሄዶ በአፕል ተበልጠናል ሲል ባልደረቦቹ ላይ ጮኸ። አሁኑኑ በሁሉም ለግል ግልጋሎት በሚውሉ ኮምፒውተሮች ላይ የሚሠራ በአፕል ያየሁትን አይነት operating system መስራት አለብን አለ። አሁኑኑ። ምክንያቱም ስቲቭ ጆብስ በዜሮክስ ያየውን ያየ ጊዜ እንደተሰማው ሁሉ ቢል ጌትስም ይህ ፈጠራ የወደፊቱን የኮምፒውተር ዓለም አቅጣጫ እንደሚቀይር እርግጠኛ ሆኗል። እና ታዲያ ለምንድን ነው ሌሎች ኮምፒውተሮችም ይህንኑ አይነት ስልት እንዲኖራቸው የሚያስችል operating system ሰርቶ የማይሸጠው? ቢል ጌትስ ይህን ያሰበው ማይክሮሶፍት ከአፕል የኮረጀውን graphics user interface Interface Manager በሚል ስም ሊሰራ ተነሳ። በስተመጨረሻ ግን አሁን ላይ በኮምፒውተር ዓለም የማይረሳ የሆነው ቃል ብቅ ይል ጀመር። ዊንዶውስ። ማይክሮሶፍት ማይክሮሶፍት ዊንዶውስን እያጠናቀቀ ነው። እናም ስቲቭ ጆብስ ላለፉት 3 ዓመታት የለፋበትን ማኪንቶሽን ለገበያ ሊያቀርብ ሳምንታት ሲቀሩት እነ ቢል ጌትስ እየሰሩ ያሉት ማይክሮሶፍት ዊንዶውስ እጁ ገባ። እናም ማይክሮሶፍት ዊንዶውስን ሲያይ በንዴት ጨሰ። ስቲቭ ጆብስ አጋር ይሆነኛል በሚል ሚስጥሩን ያሳየው ቢል ጌትስ ክዶታል። አፕል ለራሱ ኮምፒውተሮች ብቻ አስቦ የሠራውን ሥራ ቢል ጌትስ ኮርጆ ለሁሉም ኮምፒውተሮች የሚሆን አድርጎ ሰርቶታል። ስቲቭ ጆብስ በንዴት ጨሰ። ስቲቭ ጆብስና ቢል ጌትስ ለግል ግልጋሎት የሚውሉ ኮምፒውተሮችን ዓለም ለመቆጣጠር ፉክክራቸው የከረመ ነው። ትብብሩንም ያውቁበታል። የኮምፒውተሮችን አጠቃቀም የሚያቀለውን ስሪት ይዞ ቀድሞ በመውጣት ረገድ ግን የቀድሞ ወዳጆች አሁን ጦርነት ገጥመዋል። ጓደኝነት እንዲህ ነው፣ ሳምንህ ከዳኸኝ። አፕል 2 ላይ ማኪንቶሽ ላይ እንድትሠራ ጋበዝኩ። ተስማምተን ግን ሰረክን። ዝም ብዬ የማይህ እንዳይመስል ሲል ጮኸ ስቲቭ ጆብስ። ቢል ጌትስ ኩባንያውን ትልቅ የማድረግ ህልም አለው። እናም ለዚህ ሲል ማንኛውንም ነገር ከማድረግ ወደ ኋላ የሚል አይነት አይደለም። ማይክሮሶፍት ዊንዶውስ ለገበያ ለመቅረብ ገና 2 ዓመት ይቀረዋል። ቢሆንም ቢል ጌትስ ስቲቭ ጆብስን ቀድሞ ይህን ሥራ ይፋ ሊያደርግ ወስኗል። ስቲቭ ጆብስ ህልሙ ተሰርቆበታል። ቢሆንም ቢል ጌትስ ዊንዶውስን አጠናቆ ለመሸጥ ገና 2 ዓመት ሲቀረው፣ ጆብስ ግን ሥራው አልቆ ለገበያ ሊቀርብ ያለ ማኪንቶሽ ኮምፒውተርን ይዟል። እናም የላቀ የማሻሻጥ ብቃት። ማኪንቶሽ መጀመሪያ ለገበያ እንደተዋወቀ በጣሙን የሚሸጥ መስሎ ነበር፣ ግን አልሆነም። ፍጥነቱ ደካማ ነበር። እናም ገዢ ማግኘት ከባድ ሆነ። ሽያጩ ጭራሹን እያሽቆለቆለ መጣ። አፕል በወር 80 ሺህ ማኪንቶሽ ኮምፒውተሮች መስራት የሚችል ፋብሪካ ቢገነባም በወር ውስጥ ግን ከ500 በላይ ኮምፒውተሮች መሸጥ ተሳነው። የአፕል የአክሲዮን ዋጋ በግማሽ ወረደ። ይህ ለአንድ ኩባንያ አስፈሪ ነው ይላል ከስቲቭ ጆብስ ጋር አፕልን የመሠረተው ወዝኒያክ ያንን ወቅት አስታውሶ ሲናገር። እናም ደግሞ በዚህ ወቅት የስቲቭ ጆብስን ሕይወት የሚያመሳቅል አንዳች ክስተት አፕል ውስጥ እየተብላላ ነበር። የአፕል ቦርድ አባላትና ራሱ ስቲቭ ጆብስ ኩባንያውን እንዲመራ ያመጣው ስከሊ ተባብረው ስቲቭ ጆብስን ከመሠረተው ኩባንያ እንዲባረር ወሰኑ። የቀረበው ምክንያት ዲሲፕሊን የለውም፣ ባላስፈላጊ ምርት ላይ የኩባንያውን ገንዘብ የትም በትኗል፣ ሰዎችን አስቀይመዋል የሚሉ ነበሩ። የኩባንያው መስራች ስቲቭ ጆብስ ከመሠረተው ኩባንያ ተባሮ ሜዳ ላይ ቀረ። ያማል ሲል ያስታውሳል ያን ወቅት። የቢል ጌትስ ማይክሮሶፍት በአስደናቂ ፍጥነት እያደገ ነው። የማይክሮሶፍት operating system የሆነው MS ዶስም በመላው ዓለም የሚገኙ በሚሊዮን የሚቆጠሩ ኮምፒውተሮችን የሚያንቀሳቅስ ሁነኛ operating system ሆኖ ባለበት በጎርጎሮሳውያኑ 1985 ህዳር ወር ላይ ማይክሮሶፍት አዲሱን ዊንዶውስ operating system ን ለገበያ አቀረበ። ቢል ጌትስ የተረዳው አንድ ነገር አለ። በመላው ዓለም በርካታ ኮምፒውተር አምራቾች አሉ። እናም ሁሉንም የሚያንቀሳቅስ operating system መስራት እጅጉን አስፈላጊ ነው። ማይክሮሶፍት የኮምፒውተሩን ዓለም አጥለቀለቀው። በ1980ዎቹ ማብቂያ በመላው ዓለም ከነበሩ ኮምፒውተሮች 80% የሚሆኑት የሚጠቀሙት የማይክሮሶፍትን operating system ኦች ሆኗል። ይህም ቢል ጌትስን የዓለማችን ወጣቱ ቢሊዮነር አደረገው። ቢል ጌትስ ከዚህም አልፎ ሄደ። ማይክሮሶፍት ከ operating system ኦቹ ጋር ሌሎች ሶፍትዌሮችንም አክሎ መሸጥ ጀመረ። ማለትም ለግል ግልጋሎት የሚውል PC ን የገዛ ማንኛውም ሰው ቢፈልግም ባይፈልግም የማይክሮሶፍትን የጽሑፍ መቀመሪያ word processor እና ሌሎች ተያያዥ ሶፍትዌሮችንም መግዛት ግዴታው ሆነ። ቢል ጌትስ የዘመናዊ ሶፍትዌር ኢንዱስትሪን ለመጀመር የሚያስችል ግብዓቶችን በመሰብሰቡ ተክኖበታል። ይህን ለማድረግ የተጠቀመበትን ዘዴ ግን ብዙዎች ይተቹታል። የሶፍትዌር ኢንዱስትሪውን በሞኖፖል ተቆጣጥሮታል የሚል ክስ ተነሳበት። በጎርጎሮሳውያኑ በ1990ዎቹ አጋማሽ ላይ የማይክሮሶፍት ሁሉን ልጠቅልል ባይነት ተቃውሞ አስነሳ። ተፎካካሪዎቹ ማይክሮሶፍትን የሶፍትዌር ኢንዱስትሪውን በሞኖፖል ይዞታል፣ ይህም ፈጠራን ጨቁኗል፣ ፍትሐዊ ውድድርን ገድበዋል ሲሉ ከሰሱት። የአሜሪካ የፍትህ ሚኒስቴር ክሱን መመልከት ያዘ። ሌሎች ሶፍትዌር አምራች ኢንዱስትሪዎችን ባልተገባ የንግድ እንቅስቃሴው ከጨዋታው አስወጥቷቸዋል የሚለው ክስ በረታበት። በስኬት ላይ ስኬት የደረበው ቢል ጌትስ ክስና ወቀሳ ተደራርበውበታል። ስቲቭ ጆብስን ያጣው አፕል ግን ባለበት እየዳከረ ነው። አዲስ ፈጠራ አርቆታል። ማይክሮሶፍት የሶፍትዌር ገበያውን ተቆጣጥሮታል። አፕል ግን በኮምፒውተር ኢንዱስትሪ ውስጥ ያለው ድርሻ ወደ 4% ወርዷል። ጭራሹኑ በጎርጎሮሳውያን 1996 አፕል 1 ቢሊዮን ዶላር ከሰረ። የተለያዩ ሥራ አስፈጻሚዎችን ቢቀያየርም ከቁልቁል ጉዞ የሚያድነው አልተገኘም።
እናም አፕል ሙሉ ለሙሉ ሊከስር ጥቂት ወራት ብቻ የቀሩት ኩባንያ ሆኖ አረፈው። በስተመጨረሻ ስቲቭ ጆብስ ከአፕል ከተባረረ ከ12 ዓመታት በኋላ ወደ ቀድሞ ቦታ ተመልሶ ኩባንያውን እንዲመራ የአፕል ቦርድ ወሰነ። አፕል ዳግም እንዲያንሰራራ ልዩ ፈጠራን ይዞ ሊመጣ ግድ ይላል። ግን ደግሞ ኩባንያው ገንዘብ የለውም። ስለዚህም ስቲቭ ጆብስ ከምንም በፊት አፕል ገንዘብ በፍጥነት ማግኘት እንዳለበት ተረዳ። ለዚህም ከአንድ ከማይገመት ቦታ እርዳታ ጠየቀ። ቀንደኛ ተፎካካሪ ወደ ነበረው ቢል ጌትስ ጋር ስልክ መታ። ቢል ጌትስ የሶፍትዌር ገበያውን ያላግባብ ተቆጣጥረኸዋል የሚል ክስ ተደራርቦበታል። ስቲቭ ጆብስ ወደ መሠረተው አፕል ኩባንያ ቢመለስም አፕል ግን ትርፍ ርቆታል። እናም ስቲቭ ጆብስ የሚያስፈልገውን ገንዘብ ለማግኘት ወደ ተፎካካሪው ቢል ጌትስ ደውሎ አፕልን ለማዳን እርዳኝ አለው። በወቅቱ ብዙዎችን ባስገረመ መልኩ የቢል ጌትስ ማይክሮሶፍት አፕል ላይ 150 ሚሊዮን ዶላር ኢንቨስት በማድረግ ዶላር የጠረረበት አፕል እንዲያንሰራራ ዕድል ሰጠው። በእርግጥም ይህ ገንዘብ አፕልን ከሞት ታድጎታል። በፋንታውም ጥቂት ቆይቶ አፕል ማይክሮሶፍት ላይ መስርቶት የነበረውን የፈጠራዬን ኮርጆብኛል ክሱን አነሳ። በቂ ገንዘብ ተገኘም አይደል? የስቲቭ ጆብስ አፕል የሚያማምሩ ምርቶቹን ያወጣ ጀመር። እንደ ጎርጎሮሳውያን አቆጣጠር በ2001 ስቲቭ ጆብስ ከኮምፒውተር ዓለምም አልፎ እንደ አይፖድ ያሉ ምርቶችን አቀረበ። በወቅቱ የ MP3 ሙዚቃ ማጫወቻዎች ነበሩ። ቢሆንም ግን ስቲቭ ጆብስ የተሻለ ነገር ይዘን እንምጣ፣ ሰዎች ምን እንደሚፈልጉ የሚያውቁት ሲያዩት ነው ብሎ በውድ ዋጋ የሚሸጠውን የሙዚቃ ማጫወቻውን አይፖድን ለገበያ አቀረበ። እንዳለውም ሆነ። ቀጠለና ደግሞ ወደ ተንቀሳቃሽ ስልክ አሳደገው። እጅጉን ተወደደለት። እንደ ጎርጎሮሳውያን አቆጣጠር በ2007 የአፕል ምርት አድናቂዎች አዲሱን የአፕል ምርት አይፎንን ለመግዛት በረጃጅም ሰልፎች ለሰዓታት ሲጠብቁ ታየ። እናም አፕል ከዓለማችን እጅግ አትራፊ ኩባንያዎች አንዱ እየሆነ መጣ። በዘመናችን የቴክኖሎጂ እመርታ ላይ ትልቅ ተጽዕኗቸውን ካሳረፉ ጥቂት ሰዎች መካከል ስቲቭ ጆብስ ያለ ጥርጥር ግንባር ቀደሙ ነው። የስቲቭ ጆብስ ዝና ገኗል። ቢል ጌትስ ግን የሶፍትዌሩን ቢዝነስ በሞኖፖል ለመቆጣጠር በወሰዳቸው እርምጃዎቹ ሳቢያ ስሙ ጠፍቷል። እናም ስሙን ቢያድስ አይጠላም። የተትረፈረፈ ብር ያለው ቢል ጌትስ ቀስ በቀስ ከኮምፒውተሩ ዓለም ወደ ምግባረ ሰናይ እንቅስቃሴዎች ፊቱን አዞረ። የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን አሁን ላይ በዓለማችን ካሉ የግል ምግባረ ሰናይ ድርጅቶች በሁለተኛ ደረጃ ላይ ተቀምጧል። እናም በተለያዩ ዘርፎች ሚሊዮኖችን እየረዳ ይገኛል። ቢል ጌትስ ባለፉት ጥቂት አስርት ዓመታት ውስጥ 50 ቢሊዮን ዶላር ያክል ለግሷል። አሁን ላይ ያለው ቢል ጌትስ ከቀድሞ በእጅጉን የተለየ ነው። ደግ፣ ብልህ አረጋዊ ወጥቶታል። ከፉክክር ይልቅ ትብብርን ይመርጣል። ስቲቭ ጆብስ ባይናገረውም ለዓመታት በጣፊያ ካንሰር ሲሰቃይ ቆይቷል። በጎርጎሮሳውያን 2011 በዚሁ ህመም ሳቢያ ከአፕል ዋና ሥራ አስፈጻሚነቱ ለቀቀ። የህልፈቱ ዜና ከኮምፒውተር ዓለምም አልፎ የብዙዎችን ልብ የሰበረ ነበር። ስቲቭ ጆብስ ያቀጣጠለው የአፕል ስኬት ከሞተ በኋላ ጭራሽ ተተኮሰ። አፕል አሁን ላይ የዓለማችን ቁጥር አንድ ሀብታም ኩባንያ ሆኗል። የኩባንያው ሀብት 3 ትሪሊየን ዶላር ደርሷል። የስቲቭ ጆብስና የቢል ጌትስ ግንኙነት እንዲህ በቀላሉ የሚገልጹት አይነት አይደለም። ተቀናቃኝ ነበሩ፣ ጓደኛም ነበሩ። አንዱ በሌላው ስኬት ተጠቅሟል። አንዱ ሌላውን ለመብለጥ እንቅልፍ አጥቷል። ተደጋግፈዋል፣ ተጠላልፈዋል። ኋላ ላይ ግን ሁሉን ትተው ወደ መተባበሩ፣ ወደ መተጋገዙ አዘንብለዋል። እናም የመፎካከራቸውን ያክል ይደናነቁም ነበር። ምክንያቱም ሁለቱም የዘመናችንን የኮምፒውተር ዓለም የቀረጹ ታላላቆች ናቸውና።